እሺ፣ ዛሬ በዚህ ቪዲዮ የምናወራው ስለ ሰሞኑን በሚዲያ በብዛት እየተዘገበ ስላለው አይቀሬው የኢትዮ ኤርትራ ጦርነት በተመለከተ፣ ይህም በሌላ ቪዲዮ ስላየሁት አይቀሬነቱን የሚያስረዳልኝ ምክንያቶች፣ ዛሬ ግን ይሄ ጦርነት ቢጀመር፣ ይሄ ጦርነት ቢፈነዳ ሌሎች ኃይሎች ፋኖን፣ TDF፣ ኦላ፣ አሜሪካ፣ የተባበሩት አረብ ኤምሬት፣ ሩሲያ፣ አውሮፓ ምን ሚና ሊኖራቸው ይችላል የሚለውን በዚህ ቪዲዮ ማየት እፈልጋለሁ። የኤርትራና የኢትዮጵያ መንግስት ጦርነት አይቀሬ ይመስላል። ግን ምንድን ነው ምክንያቱ? ምንድን ነው የሚያጣላቸው? ምን ሊያጣላቸው ይችላል? ወይም ደግሞ ብልጽግናና ህግደፍን የሚያጣላ ምን ምክንያት ተፈጥሮ ነው? በሌላ ቪዲዮ አይቼዋለሁ፣ ግን አጠር አድርጌ በሌላ እይታ ደግሞ ውስጥ ያለበት ህግደፍ ዝምድና የማይበረክትለት ዝምድና ጠል የሆነ ድርጅት ይመስላል። ከአፈጣጠሩ ሲፈጠር አባቱን ELF ወይም ጀብሃን የበላ ድርጅት ነው። አባቱ፣ ወላጅ አባቱ። ዛሬ ደግሞ ልጁን TPLF ን፣ ጎረቤቱን ብልጽግናን ካልበላው እያለ ነው። ከክርስትና አባቱ አሜሪካ ጋር ቀብሬ ላትገኝ ቀብሬ ላይ አልገኝም ተባብለው ተዛዝተው ያሉ ናቸው። ስለዚህ ከህግደፍ ጋር ዝምድና የምትፈልጉ ካላችሁ መጨረሻው ጠብ ነው፣ ጦርነት ነው። እሺ፣ ይህን ካልን ምንድን ነው ታዲያ ምን እያጣላቸው? ጠቡ ህግደፍ ከብልጽግና ጋር ቃል የገባው ራሱ የወለደውን ያዋለደውን TPLF እንድበላ ለምን አላገዝከኝም? ማታግዘኝ ከሆነ አንተንም እበላሃለሁ ብሎ ዝቶ እየተዘጋጀ ያለ ይመስላል። ስለዚህም ከዚህ ቀደም ባስተላለፍኩት ቪዲዮ መሰረት ኤርትራ ጎረቤቱን ብልጽግናን ልጁን TPLF ን ለመብላት ትልቅ ወረራ ለማድረግ እየተዘጋጀ ነው። ወረራውንም በቅርብ ይፈጽማል። እመኑ። ስለዚህ ወረራው ከተጀመረ በኋላ ግን የበዚህ ጦርነት ተሳታፊዎች በቀጥታ ይሁን በተዘዋዋሪ ብዙ አካላት ናቸው። አንድ አካል ብቻ ምናልባት ጦርነቱን ሁለት አካላት የኤርትራ መንግስትና የኢትዮጵያ መንግስት ተሳትፈው ይዋጋሉ ብንልም ግን ከጀርባቸው ሁለቱ ሌሎችን ኃይሎችን እንደሚያሰልፉ ግልጽ ነው። ለምሳሌ ፋኖ፣ ራሱን ፋኖ ብሎ የሚጠራው ድርጅት፣ መንግስት ደግሞ ጃውሳ ነው፣ ግን ራሱ በፈለገው ስም እንጠራዋለን ፋኖ። ዛሬ በዚህ ቪዲዮ የማየው የፋኖና የTDF ይህ ጦርነት ቢጀመር የፋኖና የTDF ሚና ምን ሊሆን ይችላል? የጦርነቱን ውጤት በየት አቅጣጫ ሊያመጡት ይችላሉ? TDF ጦርነቱን በየት አቅጣጫ ሊቀይረው ይችላል? ፋኖስ ይህን ጦርነት የጦርነቱን ውጤት ወደ ኢትዮጵያ መንግስት እንዲመጣ ሊያጋድለው ይችላል ወይስ ወደ ኤርትራ የሚለውን መተንተን እፈልጋለሁ። Bear in mind፣ ይሄ ትንታኔ ነው።
This political analysis, not purely ይሄ የጦርነት ትንታኔ ሳይሆን ጦርነቱን በፖለቲካ መነጽር ካኖት ጎ ኢንቱ ዲቴይል፣ የጦርነቱን detail ውስጥ መግባት አልችልም፣ ግን politically ላየው እፈልጋለሁ። ስለዚህ ይህ ጦርነት ቢጀመር፣ ይህ ጦርነት ቢነሳና ቢቀሰቀስ TDF እንዴት፣ ፋኖ እንዴት አድርጎ ነው የኤርትራ መንግስት ሊያግዝ የሚችለው? Definitely ጦርነቱ ከተጀመረ ፋኖ የኤርትራን መንግስት ወደ ማገዝ እንደሚገባ ግልጽ፣ ምንም ጥያቄ የሌለው ነው። ግን እንዴት ሊያግዝ ይችላል ነው? በሁለት መንገድ ሊያግዝ ይችላል። አንደኛ በፕሮፓጋንዳ ያግዘዋል። ሁለተኛ ደግሞ መሬት ላይ ጦርነቱ ላይ በመሳተፍ፣ በቀጥታም በመሳተፍ በተዘዋዋሪ በመሳተፍ የኤርትራ መንግስትን ወረራ ያግዛል። ልክ ምንድን ነው የሚያደርገው ፋኖ? ጦርነቱ እንደተጀመረ የኤርትራ መንግስት እንደ አጥቂ እንዳይቆጠር፣ የኤርትራ መንግስት ወረራ ፍትሐዊ ወረራ እንደሆነ በራሱ ሚዲያና በደጋፊ ሚዲያዎቹ ያስወራል። የኤርትራ መንግስት ለኢትዮጵያውያን በቀጥታ ምንም አይነት ፕሮፓጋንዳ መንዛት አይጠበቅበት። የፋኖ ደጋፊዎች፣ የፋኖ ሰዎች የኤርትራን መንግስት ፕሮፓጋንዳ ለኢትዮጵያውያን በተለይ ለአማራ ተወላጆች ይሄን ስራ በዋናነት ይሰራሉ ማለት። ውጭም ያሉት ኢትዮጵያውያን የኤርትራ መንግስት ደጋፊዎች፣ አገር ውስጥ ያሉትም ይሄን ፕሮፓጋንዳ ይሰሩለታል። As if የኤርትራ መንግስት ተጎድቶ ተጠቅቶ ሳይፈልግ ተገዶ እንደገባ ያወሩለታል ማለት ነው። ሁለተኛው ደግሞ ምንድነው የሚሆነው? መሬት ላይ በመዋጋት፣ ጦራቸውን በማሰማራት የኢትዮጵያ ራሷን መከላከል በምታደርገውን ጥረት እንዳይሳካ ወይም ኢትዮጵያ እንድትሸነፍ ወይም ኢትዮጵያ መንግስት ወይም የፌዴራል መንግስቱ የያዘውን ራስን የመከላከል ዘመቻ ያደናቅፋሉ ማለት ነው። This is ሁለት ዓላማ ይዘው ነው የሚገኙት። ዋናው የፋኖ መንግስት የፋኖ ፕሮፓጋንዳ የሚሆነው ለአማራ ተወላጆች፣ ለአማራ ተወላጆች በተለይ ለአማራ ክልል ላሉት ምን በማለት ይቀሰቅሳል? ጊዜው አማራ ነፃ የሚወጣበት ጊዜ አሁን ነው። የኢትዮጵያ መንግስት በሰሜን በኩል በጦርነት በተያዘበት ጊዜ ይህንን እድል ተጠቅመን ተዋግተን ራሳችን የምናወጣበት ጊዜ አሁን ነው። ይሄ እድል ካመለጠ ለዘላለም ሁለተኛ እድል አታገኝም አማራ ሆይ ብለው የአማራን ተወላጆች የአማራን ልጆች ወደ መቀስቀስ ይገባሉ። በተለይ ቅስቀሳው ዛቻም አለው፣ ማስፈራሪያም አለው። ግን በዋናነት የሚያተኩረው በአማራ ክልል ሚሊሻዎችና ፖሊስ አባላት እንዲሁም የብልጽግና አባላት ላይ ይሆናል ማለት ነው። በዚህ ጊዜ ፋኖን የማይቀላቀል፣ ለአማራ ነጻነት የማይዋጋ የአማራ ደበኛ፣ የአማራ ጠበኛ ስለሆነ እርምጃ እንወስድበታለን፣ እንገለዋለን። ይሄ ከምን ጋር ይመሳሰላል? በ September 11 Twin Towers ላይ አሜሪካን ጥቃት በደረሰባት ጊዜ ቡሽ ያለው ነገር አለ። Either you are with us or with them። ስለዚህ ፋኖች ምን ይላሉ? አማራ ሆይ ከኛ ትግል ጋር ዛሬ ማትቆም ከሆነ አንተ የኛ ጠላት ነህ። ስለዚህ ወይ ከኛ ጋር ነህ ወይ ከነሱ ጋር ብለው ያስፈራሩታል። ህዝቡን አስገድደውም አሳምነውም ከጎናቸው ያስቆማሉ ማለት ነው። ስለዚህ ፕሮፓጋንዳ የሚሆነው ይሄ ነው። ከኛ ጋር ትቆማለህ በዚህ ጊዜ፣ የማትቆም ከሆነ ግን የሚከተልህ ሞት ነው።
በብዛት ህዝቡ ተታሎ ከጎናቸው እንደሚቆም ያው እርግጥ ነው የሚሆነው። ይህም ምን ያመጣል? ሁለተኛውን ህዝባዊ አመፅ በአማራ ክልል ላይ ይቀሰቅሳል ማለት ነው። ህዝባዊ አመፁ ከዚህ በፊት እንደታየው የመንግስት ተቋማትን በማፈራረስ፣ የፓርቲ አባላትን በመግደል፣ በማሰር፣ መከላከያውንም ደግሞ በማጥቃት ላይ ያተኮረ ይሆናል ማለት ነው። ፋኖ ይህን ቅስቀሳ በማድረግ ብቻ የሚያባራ አይሆንም ማለት ነው። መሬት ላይም ወታደራዊ ስራዎችን ይሰራል። አሁን እዚህ ጋር ላስታውሳችሁ፣ ወደ ርዕሴ ልመልሳችሁ። ዋናው ትኩረቴ የአማራ ክልል አመፅ እና የፋኖ ጥቃት አይደለም። ይህ ፋኖ ተብሎ ያለው ኃይል ጦርነቱ ቢጀመር፣ ጦርነቱ ቢቀሰቀስ የእሱ ሚና የጦርነቱን አቅጣጫ የጦርነቱን አሸናፊ በመወሰን ምን ሊሆን ይችላል የሚለው ለማየት ነው። ስለዚህ ከቅስቀሳው ባሻገር የመከላከያ ሰራዊትን፣ በአማራ ክልል ያለውን መከላከያ ሰራዊትን እንደ አዲስ በማጥቃት ትግራይ ላይ በኤርትራ አማካኝነት የተጀመረውን ጦርነት ሄዶ እንዳይቀላቀል መከላከያ ሰራዊትን በአማራ ክልል አስሮ ማቆየት ይሆናል ማለት ነው። መጠነ ሰፊ የሆነ ከዚህ በፊት እንደታየው እዚህም እዛም ትንሽም በትልቁ ጦርነት በመክፈት አማራ ክልል ያለው የመከላከያ ሰራዊት ሄዶ ለትግራይ እንዳይደርስ፣ ሄዶ የኤርትራን ወረራ እንዳይመክት busy ያደርገዋል ማለት ነው። ስለዚህ በውጤቱ ከቻሉ አማራ ክልል ያለውን መከላከያ ሰራዊት ሙሉ ለሙሉ አጥቅተው አማራ ክልል ከመከላከያ ሰራዊት ነፃ መውጣት፣ ካልቻሉ ግን busy አድርገው በአማራ ክልል busy አድርገው ለትግራይ እንዳይደርስ ማዘግየት ይሆናል ማለት ነው። ስለዚህ ምን ማለት ነው? የኢትዮጵያ መከላከያ ሰራዊት definitely ትግራይ ላይ ችግር ሲፈጠር የኤርትራ ወረራ ለመመከት አማራ ክልል ያለውን ጦር ያንቀሳቅሳል። ምንም ከሁሉም ክልል ከሁሉም ቦታ ባያንቀሳቅስ ወሳኝ የተሆኑ ቦታዎች ላይ ትቶ ጦሩ እንደሚያንቀሳቅስ ይታወቃል ማለት ነው። ለምን? አማራ ክልል ላይ ካለው ችግር ይልቅ ጦርነቱ ሲነሳ ዋና ትኩረት ሊሰጠው የሚገባው ትግራይ ላይ ያለው ስለሆነ ሄዶ እዛ እገዛ ያደርጋል፣ እዛ ይደርሳል ማለት። ስለዚህ ይህም በተሳካ የኢትዮጵያን ጦር አማራ ክልል ላይ በተሳካ ሁኔታ ማሰር ከቻሉ አሸናፊነቱን ለህግደፍ ይሰጣሉ ወይም ለኤርትራ መንግስት ይሰጣሉ ማለት ነው። ይህንን የሚያደርጉት በራሳቸው ተነሳሽነት ብቻ አይደለም። ከኤርትራ መንግስት ጋር ወይም ከህግደፍ ጋር አስቀድሞ በማቀድ፣ በመነጋገር ስምሪት የሚሰጣቸው ህግደፍ ይሆናል። የት እንደሚያጠቁ፣ ማንን እንደሚያጠቁ፣ የትኛውን ጣቢያ እንደሚያጠቁ፣ የትኛውን ከተማ እንደሚያጠቁ ከኤርትራ መንግስት ይመጣላቸዋል። በዋናነት ትኩረታቸው የሚሆነው ባህር ዳር ከተማ። ለምን በሉ፣ ባህር ዳር ከተማ ላይ የኢትዮጵያ የአየር ኃይል አለ። ጦርነት ትግራይ ላይ ከተነሳ ከፍተኛ ሚና መጫወት የሚችለው የኢትዮጵያ አየር air base ያለው ባህር ዳር ላይ ነው። ባህር ዳርን ከተማ መቆጣጠር ከቻለ ፋኖ ትልቅ ትልቅ ድጋፍ ነው ለኤርትራ መንግስት የሚሆነው። ስለዚህ ትልቅ ትኩረት ያደርጋል። የባህር ዳር ከተማ ምናልባት ለድሮን ላይጠቅም ይችላል፣ ግን ትልቅ የአውሮፕላን SU እና ሚግ 29 ምናልባት ካልተሳሳትኩ ባህር ዳር ከተማ ላይ ይገኛሉ። መቀሌ ላይ ያለው airbase እርግጠኛ አይደለሁም፣ አሁን functional ነው አይደለም፣ I don't know።
Definitely ግን በባለፈውም በ1990 ጦርነትም በጣም busy ሆኖ ሲያገለግል የነበረው የባህር ዳር airbase ስለሆነ የህግደፍ ሰዎች ትልቁ ትኩረት የሚሆነው የባህር ዳር base function እንዳያደርግ፣ እንዳይሰራ፣ ፋኖች እንዲያስተጓጉሉ ይሆናል። ትኩረት የሚያደርጉበት አውሮፕላን ማረፊያ ይሄ ብቻ አይደለም። የጎንደሩም፣ የባህር ዳሩ፣ የኮምቦልቻው እነዚህ አውሮፕላን ማረፊያዎች ጦርነት በተጀመረ ማግስት ድጋፍ የሚሆኑ ስንቆች ወደ ትግራይ እንዳይሄዱ፣ ተጨማሪ የሚሆኑ ኃይሎች ወደ ትግራይ እንዳይገቡ እነዚህን አውሮፕላን ማረፊያዎች በፍጥነት ፋኖ ከተቆጣጠራላቸው የኤርትራ መንግስት የሚጀምረው ጦርነት በቀላሉ ትግራይን ለመቆጣጠር ዓላማቸውን ለማሳካት ያግዛቸዋል። ስለዚህ ፋኖ ፕሮፓጋንዳውን ይነዛል። እዛ ላይ ብቻ አያበቃም። ግን እነዚህ አውሮፕላን ማረፊያዎች ከጥቅም ውጭ እንዲሆኑ ለኢትዮጵያ መንግስትም ለማንም ለትግራይ ለTDFም እንዳያገለግሉ ስራ ይሰራል ማለት ነው። ግን አንድ ነገር አለ። የኢትዮጵያ መንግስትም ይህን ያጧል ማለት ሳይሆን public as a public discuss እንድናደርገው፣ ይሄ discussion with public ነው፣ ከህዝብ ጋር ህዝቡ understand እንዲያደርግ። ህዝቡ understand ብቻ አይደለም፣ ምንድነው ተጽዕኖ ፋኖ የሚያመጣው ተጽዕኖ ምንድን ብንደግፈው ባንደግፈው፣ TDF ብንደግፈው ባንደግፈው የሚለውን discuss ለማድረግ public ኩም ላይ ያለ awareness ለመፍጠር ነው። ከውጭ ኃይል ጋር የሚያበር ኃይል ኢትዮጵያ ሊጠቅም ይችላል፣ ሊጎዳ ይችላል፣ እንዴት ሊጎዳ ይችላል የሚለው this is a public discussion። ስለዚህ ምንድን ነው ጦርነቱ እንደተጀመረ በእርግጠኝነት ልንገራችሁ፣ የኢትዮጵያ መንግስት የተወሰኑ አማራ ክልል ላይ ያለውን ሁሉንም አካባቢ አይከላከልም። Definitely ግን ባህር ዳርን አጥብቆ አጥብቆ መስዋዕትነት ከፍሎ ይጠብቃል። ምክንያቱም ለምንድን ነው? የባህር ዳር airbase ለጦርነቱ በጣም እጅግ እጅግ አስፈላጊ ቦታ ስለሚሆን most probably አብዛኛው የአማራ ክልል ከቁጥጥር ውጭ ሊወጡ ይችላሉ። ስለዚህ የኢትዮጵያ መንግስት focus ኡ የሚሆነው አፋር ይሆናል ማለት ወደ አፋር ነው የሚገባው። የተወሰኑ የቻለውን ያህል ይከላከላል አማራ ክልል ላይ። ምናልባት የኮምቦልቻን አውሮፕላን ማረፊያ፣ ላሊበላን ሊከላከል ይችላል፣ ሌላውን ሊተው ይችላል። አተኩሮ ግን አሁን ትኩረቱን ወዴት ያደርጋል ማለት ነው? ወደ አፋር ክልል። አፋር ክልል ድሮኖቹን አፋር ክልል ሊያስቀምጥ ይችላል ኢትዮጵያ መንግስት። ለምንድነው? የአማራ ክልል አስተማማኝ ስለማይሆን ድሮኖቹን አፋር ላይ አድርጎ ጦርነቱን በአየር ከአፋር፣ ድሮኑን ከአፋር፣ አውሮፕላኑን ደግሞ ከባህር ዳር እየተነሳ እንዲያጠቃ ያደርጋል። ይህንን የሚረዳው የኤርትራ መንግስትና ፋኖ ዝም ብሎ አይቀመጥም። እነሱ የሚሰሩት ስራ አለ ማለት ነው። የሚሰሩት ስራ ምንድን ነው? የኤርትራ መንግስት በትግራይና አፋር መሀል ይገባና የመጀመሪያው ስራ ትግራይና አፋርን መቁረጥ፣ በአፋር በኩል ወልቃይትን መያዝ፣ በአፋር በኩል የጀመረውን ስራ ደግሞ በጥልቅ ማስገባት ወደ አፋር። ለምንድን ነው አሁንም ድሮኖች መቀመጥ የሚችሉት? አማራ ክልል አስተማማኝ ስለማይሆን ድሮኖች መቀመጥ የሚችሉት የት ነው? አፋር ላይ ነው። ይህንን የሚያውቀው የኤርትራ መንግስት ቀጥታ በጥልቀት ወደ አፋር ከተሞች፣ ትላልቅ ከተሞች ጥቃት ይከፍታል ማለት ነው። በተመሳሳይ ጊዜ ግን ፋኖ ከአዲስ አበባ ወደ አፋር፣ ከአዲስ አበባ ወደ ጅቡቲ የሚወስደውን መንገድ ለመዝጋት ይሞክራል። ምን ጥቅም አለው በሉ። ጦርነቱ እንደተጀመረ ዋናው ዓላማው የኤርትራ መንግስት የመጀመሪያ ዙር ዓላማው ትግራይን መክበብ ነው። ይህን ከበባ በሚያደርግበት ጊዜ ከኦሮሚያ እና ከሌላ አካባቢ ወደ ትግራይ እርዳታ እንዳይገባ፣ የሚደራሽ ኃይል እንዳይኖር፣ እንዳይደርስ የጅቡቲ መንገድ መቁረጥ፣ ወደ አፋር የሚወስደውን መንገድ መቁረጥ። ይሄ ስራ የማን ይሆናል ማለት ነው? የፋኖ ይሆናል። ጥልቀት በመግባት ደግሞ አፋርን የሚያጠቃው የኤርትራ መንግስት ይሆናል ማለት ነው። ስለዚህ ፋኖ እዚህ ላይ ምን ጥቅም አለው ማለት ነው? ተሳክቶለት የአፋርንን መንገድና የጅቡቲ መንገድ ከቆረጠ የኤርትራ መንግስት አገዘ ማለት ነው። ስለዚህ ይሄ ስራው ከተሳካለት ድሉን ወደ ኤርትራ መንግስት የመገልበጥ እድል ይኖሯል። አማራ ክልል ላይ የሚያነሳው አመፅ ከተሳካለት የኢትዮጵያ መንግስት ጦሩን effectively ከአማራ ክልል አውጥቶ ወደ ትግራይ ማስገባት እንዳይችል ካደረገ ፋኖ የኤርትራ መንግስት ውጤታማ ያደርገዋል ማለት ነው። ምን ማለት ነው? ለኤርትራ መንግስት ለህግደፍ ጦር ሜዳ ውጤታማነት የፋኖ እገዛ የማይለወጥ ነው። ያን ያህል ሄደው ይሰሩለታል እናያለን። ግን ፋኖ የጦር ሜዳ ውጤት፣ ትግራይ ላይ ያለው የጦር ሜዳ ውጤት ወደ ኤርትራ እንዲያመዝን ያለምንም ጥርጥር ሚና መጫወት የሚችል አካል ነው። አስቀድሞ የኢትዮጵያ መንግስት ካልተከላከለ ይሄ የመሆን እድሉ ከፍተኛ ነው። እሺ፣ ቀጥሎ ደግሞ የምናየው TDFs ፋኖን አየን። ፋኖ ከኤርትራ ጋር የሚሰለፍ ኃይል ነው። በኤርትራ ሲሰለጥን የነበረ ኃይል ነው። ስለዚህ ኤርትራ ጦርነት ከጀመረች እኛ ነፃ ለመውጣት፣ ማለት እኛ ስል ፋኖችን ማለት ነው፣ ነፃ ለመውጣት አጋጣሚ መጠቀም አለብን፣ የአማራ ሕዝብ መንቀሳቀስ አለበት ብለው ይህንን እንደሚያደርጉ እርግጥ ነው። በተመሳሳይ ጊዜ የ TDF ሚና፣ TDF የት ይሆናል? ከማን ጋር ይሰለፋል? ከማን ጋር ቢሰለፍ ደግሞ የጦርነቱን ውጤት ወዴት ይቀይረዋል የሚለውን እንስቲ። ጦርነቱ በዋናነት ኤርትራ የሚጀምረው እንደነገርኳችሁ ነው። TPLF ልጁን ለመብላት ነው። ህግደፍ ልጁን ለመብላት ስለሆነ የዋናው ጦርነት ዓላማ even ፌዴራል መንግስቱ አይደለም፣ በዋናነት TDF ን እና ህወሓትን ማጥቃት ነው ማለት ነው። ስለዚህ ወደደም ጠላም ጦርነት ውስጥ መግባቱ አይቀርም። አሁን አንዳንድ ሚዲያ ላይ ያዩዋቸው ሰዎች አሉ። TDF ከማን ጋር ይሰለፍ? TDF ጦርነት እኮ በ TDF የተነሳ ነው፣ ወይም ደግሞ በህወሓት የተነሳ ነው። ስለዚህ ምንም ምርጫ የለውም። ከፌዴራል መንግስቱ ጋር ከመሰለፍ ውጭ ሌላ አማራጭ የለውም። ይህ ጦርነት በዋናነት TDF ን ህወሓትን ለማጥፋት የሚደረግ ነው። የፌዴራል መንግስቱ ደግሞ ትግራይ የኢትዮጵያ ክልል ስለሆነች ኢትዮጵያ መከላከል ስላለበት የሚገባ ጦርነት ነው እንጂ በዋናነት የኤርትራ መንግስት ፌዴራል መንግስቱን የማጥቃት ፍላጎት አይደለም። ስለዚህም ማለት ነው TDF ይጠቃል፣ TDF ይከላከላል፣ ሳይወድ በግዱ ከፌዴራል መንግስት ጋር አብሮ ይሰለፋል ማለት ነው። ለምሳሌ በቅርቡ የ TDF ጀነራሎች አንድ አቋም ነበራቸው። በፌዴራል መንግስቱና በፋኖ መካከል እየተደረገ ባለው ጦርነት መሀል እኛ አንገባም፣ ከጎረቤት ህዝብ ጋር ደም መቃባት ስለሌለብን ይሄ የፌዴራል መንግስቱና አማራ ክልል ያለው አማጺ ጋር ያለ ጉዳይ ነው። በዛ ጉዳይ እጃችንን ካስገባን ከጎረቤት ህዝብ ጋር ደም ያቃባናል፣ ስለዚህ መግባት አንፈልግም የሚል በመግለጫ መልክ የተላለፈ ሰምቻለሁ። ግን ጥያቄውን እስኪ በደንብ እንጠይቅ። TDF አሁን ማወራላችሁ ጦርነቱ ከኤርትራ ጋር ያለው ጦርነት ሳይጀመር በፊት አማራ ክልል ጉዳይ ውስጥ፣ በአማራ ክልል ጦርነት ውስጥ እጄን አላስገባም ብሏል። ለምንድን ነው ያለው? እውነትም ነው? እውነት ደም ላለመቃባት ነው ወይስ ሌላ ጥቅም እያሰበ ነው? ስለሚያያዝ ከኤርትራ ጦርነት ጋር የተወሰነ ነገር ማለት እፈልጋለሁ። ማገዝ የፌዴራል መንግስቱን በአማራ ክልል ጉዳይ ማገዝ ያልፈለጉበት ምክንያት ሶስት ዋና ምክንያት አለ ብዬ አምናለሁ። የመጀመሪያ ምክንያት ምንድነው? የፕሪቶሪያን ስምምነት አፈጻጸም የተመለከተ ነው። ለምን የፕሪቶሪያ ስምምነት ሲፈረም የፌዴራል መንግስት በጦር ሜዳ የበላይነት ይዞ ነው። ስለዚህ አፈጻጸሙን dictate ወይም የሚመራው የፌዴራል መንግስት ነው። እስካሁን ባለው ሁኔታ እነሱ ያን ስምምነት እንደ ተከታይ፣ እንደ አባባይ ነው የሚያዩት። ይሄ የአማራ ክልል ጦርነት ግን እነሱ ካልገቡበት፣ የፌዴራል መንግስቱን ካላገዙ ምን ይሆናል? የመከላከያ ኃይል ይዳከማል። የመከላከያ ኃይል ተዳከመ ማለት አስቀድሞ በጦርነት ያጡትን የጦርነት የበላይነት እንዲይዙ፣ የኃይል የበላይነት፣ የኃይል ሚዛን እንዲመጣ ያግዛል። ስለዚህ የፌዴራል መንግስቱን ካገዙ የፌዴራል መንግስቱ አሁንም የበላይነት ይዞ የፕሪቶሪያን አፈጻጸም dictate ያደርግባቸዋል። ከጦርነቱ ግን ወጥተው ካዩት የፌዴራል መንግስት በጦርነቱ ይዳከማል። ስለዚህ አቻ የሆነ ኃይል ይፈጠራል። የፕሪቶሪያን አፈጻጸምም እነሱም እኩል አካል አድርጎ እኩል ሜዳ ላይ፣ እኩል ደረጃ ላይ ያስቀምጠናል ብለው ስለሚያምኑ ነው። ግን አንድ ነገር አለ። ምንድነው እሱ? የአማራ ክልል ውጊያ ምንድን ነው መነሻው? በግልጽ የፕሪቶሪያን ስም ተቃውሞ የመጣ ጦርነት አመፅ ነው። ስለዚህ መንግስት በአማራ ክልል ላይ የፌዴራል መንግስቱ ከተሸነፈ ይሄ የፕሪቶሪያ ስምምነት አፈጻጸሙ ዜሮ ነው የሚመጣ። ስለዚህ በእኔ እምነት በተወሰነ መልኩ፣ ሙሉ ለሙሉም ባይሆን በተወሰነ መልኩ የፌዴራል መንግስቱን ማገዝ ነበረባቸው እስካሁን። ምክንያቱም የፕሪቶሪያ ስምምነት መንግስት ይህንን አመፅ አማራ ክልል ላይ ማቆም ካልቻለ፣ ይህን ጦርነት ማሸነፍ ካልቻለ ፕሪቶሪያ ስምምነት ውሃ በላው ማለት ነው። ስለዚህ እነሱ እንደሚያስቡት እኩል ኃይል ለሚያስቀምጣቸው አይደለም። ሁለተኛው ምክንያት የፌዴራል መንግስቱን በአማራ ክልል የማያግዙበት፣ ለምሳሌ ፋኖ ቀንቶት መከላከያን አዳክሞ ሰብሮ ወደ አዲስ አበባ ቢመጣስ? አሸነፈ እንበል። ምን ማለት ነው? TDFን ወደ አዲስ አበባ መግባት ከልክሎ የነበረው የመከላከያ ሰራዊት ከተሸነፈ አሁን እነሱ ወደ አዲስ አበባ መግባት እድላቸውን ያሰፋላቸዋል። ስለዚህ በቀላሉ ለሶስተኛ ጊዜ መጥተው አዲስ አበባ መቆጣጠር ይችላሉ። ፋኖ ካሸነፈ ለእነሱ የፋኖ ኃይል አቅለው አግዝፈው አያዩትም፣ አቅለው ነው የሚያዩት። ምን ማለት ፈልጌ ነው? የመከላከያ ሰራዊት በደንብ ከተዳከመ በፋኖ ወደ አዲስ አበባ የመግባት እድላቸውን ለሶስተኛ ጊዜ ያለመልማል ማለት ነው። መጥቶ አዲስ አበባ አሁንም መንግስት መሆን አይችሉም፣ ያውቃሉ። ግን ምንድን ነው፣ እነሱ ለሚደግፉት ኃይል ለኦላ ሰጥተው ነው የሚመለሱት። Definitely እነሱ ወደ አዲስ አበባ ጉዞ ከጀመሩ የኤርትራ መንግስት ወረራ ነው የሚጀምረው። ስለዚህ ምንድን ነው፣ ራሳቸውን መከላከላቸው አይቀርም። በተወሰነ መልኩ ግን ሰራዊታቸውን ቀንሰው ፋኖን ከመቱ በኋላ አጋጣሚውን በመፍጠር ኦላ ወደ ስልጣን እንዲመጣ ወይም የኦሮሞ ድርጅት ወደ ስልጣን እንዲመጣ ያመቻቻል። ሶስተኛ፣ ይሄ ካልሆነ ሶስተኛ ምክንያታቸው ለምሳሌ እንበል ፋኖ መጥቶ አዲስ አበባ መንግስት ቢሆን ምን ማለት ነው? ስለዚህ ትግራይ የራሷን እድል በራሷ ተጠቅማ ሀገር የመሆን ውትወታዋን እውን ያደርጉላቸዋል ማለት ነው። ምንድን ነው የሚሉት ለአሜሪካውያንና ለዓለም? በቃ ይኸው እኛ የኢትዮጵያ ክፍል ሆነን መቀጠል አንችልም ከአሁን በኋላ። ምክንያቱም አዲስ አበባን የተቆጣጠረው ኢትዮጵያን የያዘው መንግስት የእኛ ጠላት ነው። ከዚህ በፊት እንደምታውቁት እናንተም እንደመሰከራችሁት ጄኖሳይድ በሀገራችን በምዕራብ ትግራይ ፈጽሟል። ስለዚህ ከአሁን በኋላ አትጠብቁ፣ እኛ አገር ሆነን እንሄዳለን የሚለውንም ትርክታቸውን ወይም ፍላጎታቸውን ያጸናላቸዋል ማለት ነው። እሺ፣ አሁን ቅድም ምንድን ነው እስካሁን ድረስ እስከዚህ ሰዓት ድረስ TDF የፌዴራል መንግስቱን ደግፎ የኤርትራ መንግስት junior partner የሆነውን ፋኖን ለማጥቃት ፍላጎት አላሳየም። ሶስት ምክንያቶች ጠቅሻለሁ። ግን አንድ ነገር አለ። የኢትዮ ኤርትራ ጦርነት ከጀመረ ፋኖ ትግራይን ያጠቃል። ይህንን አትጠራጠሩ። ፋኖ ይህንን ጥቃት የሚፈጽመው እንዴት ነው? ራሱ ፈልጎ ሳይሆን አሁንም ከኤርትራ በሚሰጠው ትዕዛዝ፣ ከኤርትራ በሚሰጠው ስራ ነው። ስለዚህ ምን ማለት ነው? TDF እያለ ያለው እኛ ደም አንቃባም፣ ደም መቃባት ስለማንፈልግ በዚያ ጦርነት ውስጥ አንገባም። ከዚህ በፊትም ፋኖ ገብቶ ምዕራብ ትግራይ ላይ ጥቃት ፈጽሟል። One አሁኑ ጦርነቱ ሲጀመር ምዕራብ ትግራይ፣ ደቡብ ትግራይ ላይ ነው ጥቃት የሚፈጽመው። ያኔ ግን መልስ መስጠት ይገደዳሉ። ስለዚህ ምን ማለት ነው? ለሶስተኛና ለሁለተኛ ጊዜ መጥተው TDF ቢያጠቃቸው ደም አንቃባም ብለው ቁጭ ይላሉ? ትግራይ ድረስ መጥቶ ቢያጠቃቸው ምን ማለት ነው? Neutral ሆኜ ነው መናገር የምፈልገው። ይሄ ነገር ሊያጠቃቸው የሚችለውን ኃይል ዛሬ ዝም ብሎ ማየት በ military አይን እንዴት ይታያል? በፖለቲካ አይን እኔ ልበለው ትክክል አይደለም። ነገ ሊያጠቃ የተዘጋጀውን ኃይል ከቻልክ ዛሬ አቅሙን መወሰን አለብህ። ዛሬ ሙሉ በሙሉ ባታጠፋው ግን አቅሙን ማዳከም ግን በየትኛው ዓለም የተለመደ ነው። TDF ቢያንስ ወደ 250 ሺህ አካባቢ የሚገመት ወታደሮች አሉት። ልምድ ያላቸው ጀነራሎች አሉት። በጦርነት በተለይ የኤርትራ መንግስትን ህግደፍን ከውጭ እስከ ውስጥ በደንብ የሚያውቁት፣ በየት በኩል ሊያጠቃ ይችላል፣ እንዴት ይከላከላል፣ ሳይኮሎጂውን ጭምር የሚያውቁት ጀነራሎች አሉት። ብዙ ወታደር አለ። ስለዚህ ይሄ ኃይል አሰላለፍ፣ የዚህ ኃይል አሰላለፍ የጦርነት ውጤቱን በትክክለኝነት ይወስናል። ከኤርትራ ጋር የማይሆነውን ነው የማይሆነውን ከኤርትራ ጋር አብረው ከተሰለፉ አለቀ ነገሩ ማለት ነው። Definitely ጦርነቱም የሚሆነው በትግራይና በኤርትራ መሀል ነው። ስለዚህ የፌዴራል መንግስቱ ጦርነቱን ይገባል። ስለዚህ ከTDF ጋር ከተስማማ፣ ከTDF ጋር ህብረት ከፈጠረ ይህን 250 ሺህ ጦር መጠቀም ይችላል ማለት ነው። ልምድ ያላቸው የTDF ጀነራሎችን መጠቀም፣ ልምዳቸው እጥፍና ድርብ ነው። እጥፍና ድርብ ምንድን ነው? ጦርነት ብቻ አይደለም የሚያውቁት። ጦርነት ማወቅ ብቻ ሳይሆን ህግደፍን በደንብ ያውቁታል። ስለዚህ ከፌዴራል መንግስት ጋር ከተሰለፉ ጦርነቱ በኢትዮጵያ ፌዴራል መንግስት አሸናፊነት እንዲጠናቀቅ ማድረግ ይችላሉ ማለት ነው። ይህም ብቻ አይደለም። በባለፈው ጦርነት የፌዴራል መንግስቱ አብዛኛውን አዲስ ምልምል ያገኘው በብዛት ከአማራ ክልል ወይም አብዛኛው ተዋጊዎች የነበሩት ለፌዴራል መንግስቱ ትግራይ ውስጥ በተደረገው ጦርነት የአማራ ክልል ወጣቶች ናቸው። ይሄ ግን አሁን አይደገምም። ስለዚህ ምን ማለት ነው? የፌዴራል መንግስት አዲስ ምልምል ችግር ያጋጥመዋል። አዲስ ምልምል እንደ በፊቱ ተነስ ተዋጋ ቢባል 10,000 ብር፣ 5,000 ብር ይከፈልሃል ቢባል ብዙ ወጣት ለጦርነት ብቅ አይልም። ይህን ችግሩን ግን የሚፈቱለት እነማን ናቸው? እነዚህ 250 ሺህ ሰልጥነው ግማሹ በካምፕ ያለ፣ ግማሹ በቤቱ ያለ፣ ግማሹ በግንባር ያለ የትግራይ ወጣት ነው። ስለዚህም ማለት ነው ሁለቱ ከተስማሙ ምንም እንኳን ከመሀል ሀገር ምልምል ቢያጣም የፌዴራል መንግስቱ የትግራይ ወጣቶችን በ TDF በኩል መጠቀም ይችላል ማለት ነው። ምንድን ነው? ስለዚህ ትልቅ እገዛ ሊያደርጉለት ይችላል ለፌዴራል መንግስቱ። በምን መልክ? በተዋጊ መልክ፣ በጄኔራል መልክ ጦር ሜዳን ላይ በመሰለፍ የጦርነቱን ስትራቴጂ በመንደፍ፣ የጦርነቱን ስትራቴጂ በመንደፍ ብቻ ሳይሆን የህግደፍን ሳይኮሎጂ በማንበብ የፌዴራል መንግስቱን ይጠቅሙታል። ሌላው ደግሞ ምንድን ነው? ውጭ ያሉ TDF እና የፌዴራል መንግስት ተስማምቶ መስራት ከቻሉ ማለት ነው። አሁንም በ TDF በኩል የሚገኝ ጥቅም ነው። ውጭ የሚኖሩ ተጋሮች በኤርትራ መንግስት ላይ ጫና እንዲፈጠር የፌዴራል መንግስቱን ሊያግዙ ይችላል። ከዚህ በፊት በትግራይ ጦርነት እንዳየነው ከፍተኛ international diplomacy ተጫውተው የኢትዮጵያ መንግስት ላይ ከፍተኛ ጫና አድርገዋል ውጭ ያሉት ተጋሮች። በዚህ ጊዜ ግን ከ TDF ጋር የኢትዮጵያ መንግስት መስማማት ከቻለ እነዚህ ውጭ ያሉ ተጋሮቹ በሁለት መልኩ ነው የሚጠቀምባቸው ይችላል። አንደኛው ዓለም አቀፉ ማህበረሰብ የኤርትራ መንግስት ላይ ጫና እንዲያደርግ፣ ሁለተኛ ደግሞ ምንድን ነው፣ ዓለም አቀፉ ማህበረሰብ በትግራይ ጦርነት ምክንያት የፌዴራል መንግስቱ ላይ አድርጎ የነበረውን ጫና እንዲያላላ ባላቸው connection እና ዲፕሎማሲ ይሄን መንግስት ሊያግዙት ይችላሉ። በዘላቂነትም ባይሆን አርፎበት ያለውን የኢኮኖሚ ጫና ቢያንስ ጦርነቱ እስኪላቀቅ ድረስ፣ ከጦርነት እስኪወጣ ድረስ እንዲላላለት፣ እንዲቀልለት ሊያደርጉ ይችላሉ። ይሄ ምን ማለት ነው? ይሄ መንግስት የበለጠ ብር፣ የበለጠ ብድር አግኝቶ አገር ውስጥ ያለውን ኢኮኖሚ ተቆጣጥሮ ጦርነቱን በአሸናፊነት እንዲወጣ ሊያግዙት ይችላሉ ማለት ነው። ሌላው በዚህ ጦርነት አማካኝነት TDF እና መከላከያ ህብረት ከፈጠሩ የተወሰነውን ኃይል የ TDF ኃይል በመጠቀም፣ የተወሰነውን የ TDF ጀነራሎችን እና ተዋጊ ወታደሮች በመጠቀም ፋኖን ከሰሜን ወደ ደቡብ የማጥቃት እድል ይኖረዋል። ምክንያቱም ለምንድን ነው? ፋኖች ማጥቃታቸው አይቀርም፣ ትግራይ ማጥቃታቸው አይቀርም። ግን ይህን እድል ይሄ የፌዴራል መንግስት ተጠቅሞ እስከዛሬ ያስቸገሩትን፣ ሊቆጣጠራቸው ያልቻሉትን ኃይሎች በ TDF እና በጀኔራሎቹ አማካኝነት፣ በተዋጊዎቹ አማካኝነት አማራ ክልል ውስጥ እስከዛሬ ያስቸገረውን አመፅ የመቆጣጠር እድልም ይፈጥርለታል። Blessing ነው። ይህም የሚሆነው ከ TDF ጋር መስማማት ከቻለ። እውነት ለመናገር የኢትዮጵያ መንግስት አማራ ክልል ላይ በወታደራዊ ዘመቻው ችግር ገጥሞታል። ከዚህ በፊት ብዙ የ TDF ን እገዛ ጠይቆ እንዳልተሳካለት እናውቃለን። አሁን ግን ይሄ ጦርነት ከተነሳ TDF ለራሱ ሲል ከፌዴራል መንግስቱ ጋር ተሳትፎ አማራ ክልል ላይ የተነሳውን አመፅ ለአንዴና ለመጨረሻ ጊዜ ለማጥፋት ሊያግዘው ይችላል ማለት ነው። ስለዚህ TDF ሁለት fold ነው፣ ሁለት እጥፍ ጥቅም ነው። አንደኛ የኤርትራ መንግስት እንዲያሸንፍ ለፌዴራል መንግስት ያግዛል። ኤርትራ መንግስት ብቻ ማሸነፍ አይደለም፣ አማራ ክልል ላይ የተነሳውን አመፅም በቁጥጥሩ ስር ሙሉ ለሙሉ እንዲያደርግ ያግዘዋል። ሌላም ጥቅም አለ TDF። በሱዳን የሚገኙ የ TDF ደጋፊዎች አሉ። ብዙ ጊዜ በጎንደር በኩል ለመግባት ሞክሮ ያልተሳካላቸው ኃይሎች አሉ።
እነዚህን ኃይሎች መጠቀም ይችላል። ጦርነቱ ቢጀመር እንዴት ሊጠቀም ይችላል የፌዴራል መንግስቱ? እነዚህን ኃይሎች አስቀድሞ አሁን አሁን በማስታጠቅ፣ በማሰልጠን የኤርትራ መንግስት ትግራይ ላይ ጦርነት በሚጀምርበት ጊዜ ከጀርባው ጥቃት እንዲከፍቱ ማድረግ ይቻላል። ምናልባት ውጤታማ ላይሆኑ ይችላሉ፣ ግን የኤርትራ መንግስት ጀርባውን እንዲሰጋና እንዲፈራ ይጠቅሙታል ማለት ነው። እነዚህ ኃይሎች ኤርትራንም ብቻ አይደለም ሊቆርጡ የሚችሉት፣ ፋኖንም የመቁረጥ አቅም አላቸው። በደንብ ፌዴራል መንግስት ጊዜ ሳያባክን ወስዶ እነዚህን ኃይሎች አስታጥቆ፣ ያው ድፍረትና ይፈልጋል፣ ድፍረት ይፈልጋል። ድፍረቱ ምንድን ነው? ይህን ያህል አስታጥቀን ነገ ሊያስቸግረን ይችላል የሚል ፍርሃት ይነሳል። ግን ነገ ሌላ ቀን ነው። እነዚህን ኃይሎች አስታጥቆ ከቻለው የኤርትራን መንግስት የመቁረጥ፣ ካልሆነ ፋኖ ሊቆርጥለት ይችላል። ይህም የሚመሰረተው ከ TDF ጋር መስማማት ከቻለ ነው። ስለዚህ ይህ የሚያሳየው ምንድን ነው? TDF ለፌዴራል መንግስቱ የደም ስር ወይም ጀርባ፣ ጦርነቱ ከተጀመረ የጀርባ አጥንቱ ነው። ይህን ጦርነት ለማሸነፍ ከጀርባ አጥንት የበለጠ ሊጠቅሙት ይችላሉ ማለት ነው። ስለዚህ TDF definitely ከፌዴራል መንግስቱ ጋር እንደሚሰለፍ ይገመታል። የፌዴራል መንግስቱ ደግሞ እጅና ጓንት ሆኖ በደንብ ከተጠቀመባቸው ጦርነቱን በእሱ አሸናፊነት እንዲጨረስ፣ እንዲያልቅ፣ አማራ ክልል ያለውን አመፅ ደግሞ እንዲቆጣጠር ያስችለዋል ማለት ነው። ሌላው ደግሞ የዚህ ጦርነት ተሳታፊዎች ወይም ደግሞ በቀጥታም በተዘዋዋሪ TDF እና ፋኖ ብቻ አይደለም። ኦላስ፣ ኦላ ምን ሚና ይጫወታል? ኦላ ማለት የኦሮሞ Liberation Army፣ የኦሮሞ ነፃ አውጪ ጦር፣ አሁን በድሪባ ኩምሳ የሚመራው ማለት ነው። የእሱስ ሚና ምንድን ነው? እሱም ጦር ሜዳ ላይ ነው ያለው። በቅርቡ የሰላም ስምምነት አድርገው አልተሳካም። ጦርነቱ ሲጀመር የእነሱ ሚና ጦርነቱ እንዴት ከማን ጋር ይሰለፋሉ? ከዚህ በፊት ከ TDF ጋር ተሰልፈዋል። አሁንስ ከፌዴራል መንግስቱ ጋር፣ ከ TDF ጋር፣ ከኤርትራ መንግስት ጋር። የሩሲያ ሚናስ? ሩሲያስ ከማን ጋር? ከኢትዮጵያ ጋር፣ ከኤርትራ ጋር። አረብ ኤምሬትስ ከኢትዮጵያ ጋር ናት። ምን ያህል ነው ሚና? ሳውዲ አረቢያ ከኤርትራ ጋር ትሆናለች ተብላ ነው የምትጠበቀው። እሷስ ምን ያህል ሚና ትጫወታለች? ይህንን በሌላ ቪዲዮ እመጣለሁ። ስለዚህ ይሄም ቪዲዮ እንደጨረስኩ እንዲደርሳችሁ፣ analysis እንዲደርሳችሁ ከፈለጋችሁ subscribe አድርጉ። ወዲያው እንደጨረስኩ ወዲያው ይደርሳችኋል። አመሰግናለሁ።